አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት ሚያዝያ 14 የሚነበብ መጽሐፈ ስንክሳር። አባ መክሲሞስ ሊቀ ጳጳስ። ጳጳስ ማለት አባት፣ መሪ፣ እረኛ ማለት ነው። በቅድስት ቤተ ክርስቲያን አስተምህሮ በሐዲስ ኪዳን የመንፈሳዊ ሥልጣን ደረጃዎች በጥቅሉ ሦስት ናቸው። እነሱም ዲቁና፣ ቅስና፣ ጵጵስና ሲሆኑ በሥራቸው ወደ ዘጠኝ ያህል ክፍሎች አሏቸው። ከእነዚህም ከፍተኛ ሥልጣን ጵጵስና ነው። ጵጵስና ማለት የክርስቶስን መንጋ እንደ ባለቤቱ አድርጎ መጠበቅ ማለት ነው። ሥልጣኑ በምድር ሸክም ዕዳ ሲሆን በሰማይ ግን ክብር ነው። ማንም በሥጋው ላይ ካልጨከነ በቀር ጵጵስናን አይመኝም። ቅዱስ ጳውሎስ ሠናየ ገብረ ፈተወ፣ ማንም ጵጵስናን ቢመኝ መልካም ሥራን ተመኘ ማለቱን ይዞ ሹመኝ ሹሙኝ ማለት ወደማይጠፋ እሳት የሚያስጥል ከባድ ውሳኔ ነው። ምክንያቱም አንድ ክርስቲያን የሚጠየቀው በራሱ ኃጢአት ሲሆን፣ አንድ ካህን ደግሞ ስለ ልጆቹ ይጠየቃል። የከፋው ግን የጳጳስ ነው። አንድ ጳጳስ ቢጾም ቢጸልይም እንኳን ለድህነቱ በቂ አይደለም። ምክንያቱም በመንበሩ ላይ ያስቀመጠው መንጋውን እንጂ ራሱን እንዲያድን አይደለምና። ጌታ እንዳለ መልካም እረኛ ይሜጡ ነፍሶ ቤዛ አባጊዑ፣ መልካም እረኛ ስለ በጎቹ ቤዛ ራሱን አሳልፎ የሚሰጥ ነው። ስለዚህ ክህነት ወይም ጵጵስና ሐዋርያዊ አገልግሎት ከባድ ኃላፊነት ነው። አባቶቻችን ሐዋርያትና ተከታዮቻቸው ሐዋርያውያን ታላላቅ የጵጵስና መናብርትን መስርተው ትምህርቱን ከነመንበሩ አስተላልፈውልናል። ከእነዚህም መንበረ ጵጵስናዎች አራቱ የበላይ ናቸው። እነዚህም የቅዱስ ጴጥሮስ የሮም፣ የቅዱስ ዮሐንስ የአንጾኪያ፣ የቅዱስ ማርቆስ የእስክንድሪያ፣ የቅዱስ ጳውሎስ የኤፌሶን መናብርት ናቸው። እነዚህ መናብርት ከክርስቶስ ዕርገት እስከ 443 ወይንም እስከ 456 ዓመተ ምህረት ጉባኤ ኬልቄዶን ድረስ በአንድነት ቆይተው ተለያይተዋል። ከእነዚህ መናብርት መካከል የእስክንድሪያው ወይም የግብፁና የአንጾኪያው ወይም የሶርያው ዛሬም ድረስ በተዋሕዶ እምነት የጸኑ ናቸው። የእኛ ቤተ ክርስቲያንም ሐዋርያዊት እንደመሆኗ ሐዋርያትን መስለው ሐዋርያትን አህለው የተነሱ አበው ጳጳሳትን በየጊዜው በበዓላት ታስባለች ታከብራለችም። በተለይ ደግሞ የእስክንድሪያና የአንጾኪያ በርካታ አባቶችን እናከብራለን። እነርሱ ለቀናች ሃይማኖትና ለመንጋው ሲሉ ብዙ መከራን በአኮቴት ተቀብለዋልና። ከእነዚህም መካከል አንዱ አባ መክሲሞስ ነው። አባ መክሲሞስ የእስክንድሪያ ወይም የግብፅ 15ኛ ፓትርያርክ ሲሆን በ3ኛው መቶ ክፍለ ዘመን ቤተ ክርስቲያንን ለ15 ዓመታት አገልግሏል። ቅዱሱ ከልጅነቱ ጀምሮ ምስጢረ ሃይማኖትን የተማረ ሲሆን መናኝ ሰው እንደነበረም ይነገርለታል። ለደቀ መዛሙርቱም ለአባ ያሮክስ ወይም 15ኛው ሊቀ ጳጳስ እና ለአባ ዲዮናስዮስ 14ኛው ሊቀ ጳጳስ በትሕትና አገልግሏል። ዲቁናንና ቅስናን ሹመትን ያገኘው በዚሁ ጊዜ ነው። ፓትርያርክ ሆኖ ከተመረጠ በኋላ ምዕመናንን በአፍም በመጣፍም ብሎ አስተምሯል። በዚህም መንጋውን ከተኩላ የመጠበቅ ተግባር ከውኗል። በተለይ ደግሞ ዓለም አቀፍ መናፍቃን የሆኑትን ማኒንና ሳምሳጢን ተዋግቷል። ትግሉ ተሳክቶ መናፍቃኑ ተወግዘዋል። ቅዱሱ አባት አባ መክሲሞስ ከዚህ የሚበልጥ ብዙ በጎ ሥራን ሰርቶ በበጎ ዕረፍት በዚች ቀን አርፏል። አምላከ ቅዱሳን ስለ አባቶቻችን ብሎ ለመንጋው የሚራራ እረኛ ይስጠን፣ ከቅዱሱ በረከትን ይክፈለን። ሚያዝያ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ መክሲሞስ ሊቀ ጳጳስ። ወርኃዊ በዓላት፦ አቡነ አረጋዊ ወይም ዘሚካኤል፣ ቅዱስ ገብረ ክርስቶስ መራዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራራ ጨካኞች ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁ ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ከ28 እስከ 31። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።